የቶፊቅንም ቢሆን እንደዚህ እንትን subscribe ኡን አታንሱ። እኔ ለማንም ሰው ክፉ አልመኝም። ወላሂ ነው የምላችሁ፣ ለማንም ሰው ክፉ አልመኝም። በቃ ማንኛውም ሰው ደስተኛ ሆኖ በያለንበት ደስተኛ ሆነን ስቀን ፈታ ብለን እንድንኖር ነው የምፈልገው። ማንም ሰው በየቤቱ ክፉ እንዲገባ አልፈልግም። ማንም ሰው ለማንም ደግሞ ምቀኛ እንዲሆን አልፈልግም። እና በጣም ነው የምወዳችሁ ከጎኔ ስላላችሁ። እና በቃ ቤተሰቦቼ የምሬ ነው የምላችሁ። በቃ በጣም እኔ እንጃ ምን ልሆንላችሁ፣ የእውነት በቃ ለአላህ ብዬ በጣም ነው የምወዳችሁ። በቃ
ክብር ለእናንተ ምንድን ነው? በአረቡ ዓለም የምትኖሩ እህቶቼ ክብር ምንድን ነው? እኛ ትዳርን ስለፈለግን፣ እኛ አግብቶ መውለድን ስለፈለግን እኮ አይሆንም፣ አላህ ሲጽፈው እንጂ። ክብራችሁን ግን ሰው ከማይደርስበት ቦታ አስቀምጡት። እቺ ሶፊያ እህታችንና ቶፊቅ ወንድማችን እናውቃቸዋለን። እኔ ቲክቶክ ላይ ነው የማውቃቸው። ቪዲዮዋቸውን ሰዎች ቆርጠው share ሲያደርጉ አጋጣሚ ያለሁኝ ዩቱባቸውን አይቼ አላውቅም። ዛሬ ግን ዩቱባን አይቻለሁ። የሶፊያን ገብቼ 24 ደቂቃ ምናምን አሳዝናኛለች። እንደ ሴት ልጅ ጥፋት ሊኖርባት ይችላል፣ ግን ወላሂ አሳዝናኛለች። ምናልባትም አላህ የተሻለ ነገር ሊመርጥላት ይሆናል። ግን ሙስሊም ሆናችሁ ሴቶችን የምትጨቁኑ፣ ሴቶችን የምታጨመላልቁ፣ prank እያላችሁ የምትጫወቱ ሰዎች፣ በሰው ህይወት ላይ የምትጫወቱ ወንድሞች አላህን ፍሩ። ምክንያቱም ዱንያ አጭር ነች። ቢያንስ እዚህ ሚዲያ ላይ ያለን የግማሽ እድሜያችን በላይ ኑረናል። ለምን ለምን
ተቀመጥሽው ነቅለሽ ነው የመጣሽው አለች።
አሰላሙ አሌይኩም ወራህመቱላህ፣ እንዴት ናቸው? ወላሂ እውነት ለመናገር ሶፊ ዛሬ በጣም ነው ያሳዘነች። ሀቂቀን አንዳንድ ጊዜ የትዳር አጋራችንን ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። የሚያከብረን ሰው እኛንም ቤተሰባችንንም ነው የሚያከብረው። የሚያከብረን ሰው የእኛ ክብር እንዲነካ ስለማይፈልግ ሲያኖረንም በስርዓቱ ያኖረናል፣ ሲያገባንም በስርዓቱ ነው ይገባል። እና እንደዚህ አይነት ወንዶች ብዙ ታጃቢም ስላላቸው፣ ብዙ አጨብጫቢ ስላላቸው፣ ተፈላጊ ነን የሚለው ነገር ውስጣቸው ስላለ በጣም ነው ሰውን የሚጎዱት። እንዳትነሱ አድርገው ነው የሚጥሏችሁ። ከአላማችሁ አደናቅፈው የበታችነት ስሜት እንዲሰማችሁ ነው የሚያደርጉት። እና ሴቶች ስትመርጡ፣ ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። ሶፊያ አብሽሪ፣ እርግጠኛ ነኝ ሶፊ ከዚህ ስሜት ብትወጣ ተጥሎ ተወርውሮ የማይ
ቢሆን እንደዚህ እንትን subscribe ኡን አታንሱ። እኔ ለማንም ሰው ክፉ አልመኝም። የቶፊቅን ወላሂ ነው የምላችሁ፣ ለማንም ሰው ክፉ አልመኝም። በቃ ማንኛውም ሰው ደስተኛ ሆኖ በያለንበት ደስተኛ ሆነን ስቀን ፈታ ብለን እንድንኖር ነው የምፈልገው። ማንም ሰው በየቤቱ ክፉ እንዲገባ አልፈልግም። ማንም ሰው ለማንም ደግሞ ምቀኛ እንዲሆን አልፈልግም። እና በጣም ነው የምወዳችሁ ከጎኔ ስላላችሁ። እና በቃ ቤተሰቦቼ የምሬ ነው የምላችሁ። በቃ በጣም እኔ እንጃ ምን ልሆንላችሁ፣ የእውነት በቃ ለአላህ ብዬ በጣም ነው የምወዳችሁ። በቃ እንደዚህ ዛሬ እንደዚህ ስቄ፣ እንደዚህ ደስተኛ ሁኜ፣ እንደዚህ በቃ ፈታ ብዬ እንዳወራ ያደረጋችሁኝ ካላህ በታይ እናንተ ናችሁ። በጣም ነው የምወዳችሁ። እኔ እንጃ ምን እንደምላችሁ አላውቅም። እውነት በጣም ደስ ብሎኛል። ስሜቴን ራሱ መቆጣጠር እያቃተኝ ነው። ማለት በከፋ እንደዚህ ሰው ባዘነበት ሰዓት እንደዚህ ተባብሮ መድረስ ምናምን በቃ በጣም ነው ደስ የሚለው። እና እኛ ኢትዮጵያናቶች በቃ ኩሩ ህዝብ ነን፣ ናይ ኩሩ ህዝብ ነን ባይ ነኝ። እኔ በጣም እኔ ማውራው ራሱ እየጠፋብኝ የምር እየተወላተፍኩ ነው የማወራ ማለት ነው። እና እስቲ ዛሬ እንደ ትልቅ ሰው ልመርቃችሁ፣ ጉሉ አሚን በሉ ቤተሰቦቼ። የምር በጣም ነው ደስ ያለኝ እና በቃ ዛሬ እንድመርቃችሁ እፈልጋለሁ። እንደዚህ በቃ እንደዚህ እኔን ደስ እንዳለኝ ይሄ ደስታ በየሁላችሁም ይግባ። ጉሉ አሚን በሉ፣ ጉሉ አሚን በሉ እና
ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች።
አሰላሙ አሌይኩም ወራህመቱላህ፣ እንዴት ናቸው? ወላሂ እውነት ለመናገር ሶፊ ዛሬ በጣም ነው ያሳዘነች። ሀቂቀን አንዳንድ ጊዜ የትዳር አጋራችንን ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። የሚያከብረን ሰው እኛንም ቤተሰባችንንም ነው የሚያከብረው። የሚያከብረን ሰው የእኛ ክብር እንዲነካ ስለማይፈልግ ሲያኖረንም በስርዓቱ ያኖረናል፣ ሲያገባንም በስርዓቱ ነው ይገባል። እና እንደዚህ አይነት ወንዶች ብዙ ታጃቢም ስላላቸው፣ ብዙ አጨብጫቢ ስላላቸው፣ ተፈላጊ ነን የሚለው ነገር ውስጣቸው ስላለ በጣም ነው ሰውን የሚጎዱት። እንዳትነሱ አድርገው ነው የሚጥሏችሁ። ከአላማችሁ አደናቅፈው የበታችነት ስሜት እንዲሰማችሁ ነው የሚያደርጉት። እና ሴቶች ስትመርጡ፣ ስንመርጥ የሚያከብረን ሰው ቢሆን ጥሩ ነው። ሶፊያ አብሽሪ፣ እርግጠኛ ነኝ ሶፊ ከዚህ ስሜት ብትወጣ ተጥሎ ተወርውሮ የማይፈነከት ድንጋይ ነው የምትሆነው።